መዲናችን አዲስ አበባ ከሚገኙ እድሜ ጠገብ ህንፃዎች መካከል የአዲስ አበባ መዘጋጃ አንዱ ነው። በቅርቡ በ2.2 ቢሊዮን ብር እንደታደሰ ሰምተናል። ከዛ በታች አዲስ የተሰሩ ፕሮጀክቶች እነማን ናቸው ስንል እንዲሁም ደግሞ ስለ ህንፃው አንዳንድ ነገሮችን ለማየት ወደናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁኝ። እንደምን አላችሁልኝ? ይህ ከአይዞን ቲዩብ ወደ እናንተ የሚደርሰው የተለያዩ ጉዳዮችን የሚያነሳው ፕሮግራማችን ላይ ተገኝተን ሰሞኑን አነጋጋሪ ስለነበረው ስለ አዲስ አበባ መዘጋጃ ቤት ምርቃትና ስለፈጀው 2.2 ቢሊዮን ብር የምናየው ነገር ይኖራል። ከዚህ ባነሰ ዋጋ የተሰሩ ግዙፍ ፕሮጀክቶችን እኔ የሰራኋቸውን ወደ እናንተ አደርሳለሁኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁኝ። አብራችሁን ቆዩ። ቀዳማዊ ኃይለ ሥላሴ ግርማዊነታቸው በ1942 ዓ.ም የአዲስ አበባ መዘጋጃ ቤት ስራው እንዲሰራ በማሰብ ለአዲስ አበባም እንዲመጥን ለሚቀጥሉትም 100 ዓመታት እንዲያገለግል ብለው በ1942 ዓ.ም ህንፃው እንዲገነባ የመሰረት ድንጋይ አኖሩ። ከጥቂት ዓመታት በኋላ በ1953 እንደተጀመረ መረጃዎች ያሳያሉ። ግንባታ ከተጀመረ ከ4 ዓመታት በኋላ ማለትም በ1957 ዓ.ም ተጠናቆ ለአገልግሎት ክፍት ሆኗል። ላለፉት 57 ዓመታት የተለያዩ አዲስ አበባ ከንቲቦች መቀመጫቸውን አድርገው አዲስ አበባን አስተዳድሯል። በየጊዜው መጠነኛ እድሳት ቢደረግለትም በ2012 ግንቦት ወር ላይ የተጀመረው እድሳት መጠነ ሰፊና ብዙ ነገሮችን የቀየረ እንዲሁም ደግሞ ሙሉ ለሙሉ ውስጡ የታደሰበት ሆኖ እንድናገኘው ችሏል። በዚህም የተነሳ 2.2 ቢሊዮን ብር እንደፈጀ ለማወቅ ተችሏል። ኢንጂነር ታከለ ኡማ በስልጣን ላይ በነበሩበት ወይም ደግሞ የአዲስ አበባ ከንቲባ በነበሩበት ጊዜ ላይ ካስጀመሯቸው ግዙፍ ፕሮጀክቶች መካከል የአዲስ አበባ መስተዳደር ዋና ህንፃን እድሳት አንደኛው ነው። ይህ ህንፃ ግንባታውን ያከናወነው መቀመጫውን ዱባይ ያደረገ ድርጅት ሲሆን አሌክስ ፊታው ይሰኛል። የቁጥጥር ስራውን የሰራው ደግሞ አዲስ አበባ ዩኒቨርሲቲ እንደሰራው ለማወቅ ተችሏል። ከዚህ በፊት አዲስ አበባ ዩኒቨርሲቲ የኢትዮጵያ ንግድ ባንክ ዋና መስሪያ ቤትን እንዳማከረ በሌሎች ቪዲዮዎች ላይ ጠቅሼላችሁ ነበረ። ይህ ህንፃ ሙሉ ለሙሉ ውስጡ የታደሰ እንደሆነ ለማወቅ ተችሏል። የሚያሳዩትን ቪዲዮዎች ሙሉ ለሙሉ ቅርጹን ሳይቀይር ባለበት እንደታደሰ ለማወቅ ተችሏል። በውስጡ የያዙትና የታደሰላቸው ነገሮችን ለማየት እንሞክር። ሲኒማ ቤቱ ሙሉ ለሙሉ የታደሰ ሲሆን በተጨማሪነትም የህፃናት መቆያ፣ ካፌዎች፣ ቢሮዎች፣ የስብሰባ አዳራሾች እንዲሁም ደግሞ የተለያዩ የማንበቢያ ስፍራዎች እንደተዘጋጁለት ለማወቅ ተችሏል። ከዚህም በተጨማሪ ደግሞ የትራፊክ parking ን ወደ 150 የሚደርሱ መኪኖችን ማስቀመጥ የሚችል፣ ወደ 800 ሰው ማስተናገድ የሚችሉ የተለያዩ የስብሰባ አዳራሾች፣ ሬስቶራንቶች እንዲሁም እንዳሉት ለማወቅ ተችሏል። ከዚህ በመቀጠል ስመለስ ከ2.2 ቢሊዮን ብር በታች የተሰሩ አዲስ አበባችን ላይ ያሉ እንዲሁም ደግሞ በሀገራችን በኢትዮጵያ ያሉ ፕሮጀክቶች እንደምንድን ናቸው ስንል ወደ እናንተ አደርሳለሁኝ። ባሳለፍነው እሁድ የተመረቀው የአዲስ አበባ መዘጋጃ ቤት 2.2 ቢሊዮን ብር እንደፈጀ ሲነገር የተለያዩ ሰዎች የተለያዩ ሀሳቦችን እያነሱ ይገኛሉ። ከነዚህ ውስጥም የፈጀው ብር ከመጠን በላይ ነው የሚሉ ሰዎች ለማድመጥ ተችሏል። አዲስ አበባችን ላይ ከተሰሩ ከባለፈው ሳምንት ከተመረቀው የህብረት ህንፃ ጋር ያነጻጸሩ ሰዎች እንዳሉ ለማወቅ ተችሏል። በዚህም በተጨማሪ ሌሎች ከ2.2 ቢሊዮን ብር በታች የተሰሩ ፕሮጀክቶች ወይም ደግሞ በመሰራት ያሉ ፕሮጀክቶችን ወደ እናንተ ልድረስ። ወደ 1.43 ቢሊዮን ብር ይፈጃል ተብሎ የሚጠበቀው አዲሱ በባህር ዳር እየተገነባ ያለው የአባይ ድልድይ አንደኛው ሲሆን ይህም ፕሮጀክት አሪፍ አፈጻጸም ላይ እንደሆነ ባሳለፍነው ሳምንት ባቀረብኩላችሁ ቪዲዮ ወደ እናንተ ድርሻለሁኝ። እንደ አዲስ የተገነባው ግዙፍ library፣ በምስራቅ አፍሪካችን ላይ አለ የተባለ ትልቅ library የፈጀው 1.1 ቢሊዮን ብር ነው። የቤተ መንግስት አንድነት ፓርክን ለመጎብኘት የሚገቡ ሰዎች የ parking አገልግሎት እንዳይቸገሩ በማሰብ በኢንጂነር ታከለ ኡማ አማካኝነት የተጀመረው ፕሮጀክት ይህም የሚፈጀው 1.5 ቢሊዮን ብር ነው። ከወራት በፊት እንደተመረቀ የሚገኘው ባንክ ሴክተር ወይም ደግሞ ፋይናንስ አካባቢ ሰንጋተራ ላይ የተመረቀው የንብ ባንክ ግዙፉ ህንፃ 2 ቢሊዮን ብር ነው የፈጀው። ይህ ደግሞ ባለፈው ጊዜ ላይ እንዳደረስኳችሁ ከፑሽኪን አደባባይ ጎተራ ድረስ እየተሰራ ያለው በአይነቱ ዘመናዊን የተባለለት የአስፓልት መንገድ፣ ይህም ፕሮጀክት በኢንጂነር ታከለ ኡማ አማካኝነት የተጀመረ ፕሮጀክት ሲሆን ይህ ገንዘብ ይፈጃል ተብሎ የሚጠበቀው 1.5 ቢሊዮን ብር ነው። እነዚህ ከዚህ በፊት የጠቀስኩላችሁ የፕሮጀክት ስራዎች በአነስተኛ ወጪ የተሰሩ አዳዲስ ፕሮጀክቶች ናቸው። እውነት 2.2 ቢሊዮን ብር ለአዲስ አበባ መስተዳደር ይገባዋል አይገባውም ብለን ለመፍረድ ባለሙያዎች ማየት ያለባቸው ይመስለኛል። ካለው የገንዘብ ግሽበት እንዲሁም ደግሞ ውስጡ የተሰሩ ስራዎችን አይተን ብንፈርድ የተሻለ ነው ብዬ ገምታለሁኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ይህ ቪዲዮ ከተመቻችሁ ሀሳብ አስተያየታችሁን ጻፉልኝ። ለጓደኞች ለዘመዶቻችሁ share ይደረግ ማለት ፈልጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።